ዜማ ወጥበብ፣ ዜማ ወጥበብ።
የማርያም መንገድ። ከስራ እንደተመለስኩኝ የሰፈራችንን ሜዳ አቋርጬ በቀጥታ ወደ ቤት ነበር የምሄደው። ውሎዬን ሳወጣና ሳወርድ ስለነበር በሀሳብ ተውጫለሁ። ድንገት ሳላስበው ከሚንጫጩት ልጆች አንዱ ገጨኝና ሚዛኔን አሳተኝ። ልቆጣ ይሁን ለምን እንደሆነ ባላውቅም ተከተልኩት። ጥቂት ሮጦ መሬት ላይ በተከበበ መስመር ውስጥ ገባና እቤቴ እቤቴ አለ። ቀጥሎም ትንሽ እንደማሰብ አለና የማርያም መንገድ፣ የማርያም መንገድ ስጡኝ አለ። ጥቂት መንገድ ከፈቱለት። በዚያች መንገድ አምልጦ ወጣ። በማርያም መንገድ አምልጦ ታስረው የነበሩ ጓደኞቹን የቡድን አጋሮቹን አስፈታ። በልጁ ቅልጥፍና ይሆን በጨዋታው ተስቤ ንዴቴን ረሳሁት። ትንሽ አለፍ ብሎ ሶስት ህጻናት ሴቶች መሬት ላይ አስምረው የሰኞ የማክሰኞ ቤት ብለው በሰየሟቸው ቤቶች ላይ በእነሱ አጠራር ከምች እየወረወሩ ይጫወታሉ። በጨዋታው ሕግ የተገዛ ወይም የተወረሰ ቤትን መደገፍ መርገጥም አይቻልም አንድ ነገር ካልተባለ በቀር። ማርያም ብታነሳኝ ቤት የተገዛባት ወይም የተወረሰባት ልጅ ቀድማ ማርያም ብታነሳኝ አለች። ተፈቀደላት። ተደግፋ ከምቿን አነሳች። ቀድማ ቤት ቢገዛባትም ብዙ በመግዛት ወይም በመውረስ ጨዋታውን አሸነፈች። ሕፃን ሆኜ ተጫውቼ ያሳለፍኩት ዛሬ ግን እንደ አዲስ የተረዳሁት ጨዋታ ልቤን ነካኝ። ወደ ልጅነት ዘመኔ ተመልሼ የቻልኩትን ያህል ስለ እመቤቴ ቅድስት ድንግል ማርያም ማስታወስ ሞከርኩ። ከነፍሳት በተለየ መልኩ የማርያም ፈረስ፣ ቀስተ ደመናው፣ የማርያም መቀነት፣ በሰውነትሽ ላይ የታየሽ ጥቁር ነጥብ ማርያም የሳመችኝ። ማንም ሳይጠራን ስማችን የተጠራ በሚመስለን ጊዜ የማርያም ብቅል እየፈጨው ነው። እኛ ስንወለድ ማርያም ማርያም እየተባለልን ነበር። አባቶቻችን ግን ምን ያህል ጥበበኛ ናቸው። የእመቤታችንን ፍቅር በልባችን ጣዕሟን በአንደበታችን የቀረጹበት መንገድ እጅግ ይገርማል። በሕፃንነት ዘመናችን በምንወጣበትና በምንገባበት ሁሉ ከለላ ጠባቂ የነበረው አጋንንትን ድል እየነሳ ዛሬ እዚህ ለደረስንበት እድሜ ረድኤትና በረከት የሆነን ለዚህ ያበቃን ማርያም ማርያም የሚለው ስም ነው። በተአምረ ማርያም ላይ ያለው ሕፃን ትዝ ይላችኋል? በወላጆቹ ስህተት ለአጋንንት የተሰጠው ሕፃን ከአጋንንት ቀንበር ለማውጣት በቤተ መቅደስ የሚያሳድጉት ካህን ሕፃኑን አጋንንት እንዳይነጥቃቸው ዘወትር ከእጃቸው አይለዩትም ነበር። ከዕለታት በአንዱ ቀን ለቅዳሴ ሲቻኮሉ ሕፃኑን ረስተው ወደ ቤተ መቅደስ ይገሰግሳሉ። ይህን መልካም አጋጣሚ ያገኘው አጋንንት ሕፃኑን ይዞ ወደ መቀመቃት ይወርዳል። በዚህ ሰዓት ያ ሕፃን ያጠናው ምን መሰላችሁ? በኮልታፋ አንደበቱ ማርያም ማርያም የሚለውን ቃል። እናታችን ቅድስት ድንግል ማርያም ከዓይን ጥቅሻ ደርሳ ያንን አጋንንት ድል ነስታ ሕፃኑን በቤተ መቅደስ አቆመችው። ለእኛም ውለታዋ እንደዚህ ነው። ደግሞም ጨዋታውን ሁሉ ካስታወሳችሁት በሕይወት ዘመናችን የሚጠቅም ቁም ነገር ነው። እንደ በላይ ሰብ በኃጢአት በወደቅን ጊዜ በጽድቅ እንድንነሳ ለንስሐ እንድንበቃ ቃል ኪዳኗን ምርኩዝ አድርገን ማርያም ብታነሳኝ እንላለን። የዓለም ድሪቶ ተብትቦን መንገድ በጠፋብን ጊዜ የማርያም መንገድ ብለን በቀናች በጸናች በተዋህዶ መንገድ ተጉዘን ሀገረ ሕይወት መንግስተ ሰማያት እንደርሳለን። መርህ ለመንግስተ ሰማያት ናትና። ጠላት ዲያብሎስ ባስጨነቀን ጊዜ የማርያምን ብቅል እየፈጨን በዝክሯ በጸበሏ ድል እንነሳዋለን። በዮሐንስ ራእይ ዘንዶ ሆኖ የተነሳው ዲያብሎስ በእመቤታችን ቅድስት ድንግል ማርያም ላይ ካለው መሪር ጥላቻ የተነሳ በሄሮድስ ላይ አድሮ በግብፅ በረሃ ለ3 ዓመት ከመንፈቅ አሳደዳት። ዛሬም እንደ ሄሮድስ እንደ አሸን በፈሉ መናፍቃን ላይ አድሮ ምርኩዛችንን ሊያስጥለን ከታች ላይ ይላል። እኔስ እንደ ቅዱስ ባስልዮስ እንዲህ እላለሁ፣ ቅድስት ድንግል ማርያም ማንስ ነው ከቅዱሳን ሁሉ በላይ እንደሆነች ያላስተዋለ? እግዚአብሔር ለአገልጋዮቹ የሚልክ ጸጋን ከሰጠና የሚነኩት ሰው ሁሉ ከበሽታው ከተፈወሰ፣ ጥላቸው ያረፈበት ተአምር ከተፈጸመለት፣ ቅዱስ ጴጥሮስ በጥላው ካዳነ፣ የቅዱስ ጳውሎስ የልብሱ ጨርቅ ራፊ መናፍስትን ካወጣ፣ ለእናቱማ ምን አይነት ስልጣንና ኃይል ሰጥቷት ይሆን? ለቅዱሳኑ ይህንን ያህል ድንቅ እንዲያደርጉ ባለሟልነትን ከሰጣቸው ወልዳ ላሳደገችው እናቱማ ምን ያህል ይሰጣት ይሆን? በምን አይነት ስጦታ አስጊጧት ይሆን? ቅዱስ ጴጥሮስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ስላለው ብፁዕ ከተባለ፣ የመንግስተ ሰማያት ቁልፍ ከተሰጠው፣ እርሷ ከሁሉም ይልቅ እንዴት የተባረከች ብጽዕት አትሆን? ቅዱስ ጳውሎስ ታላቅ ክብር ያለውን የክርስቶስን ስም በመሸከሙ ምርጥ ዕቃ ከተባለ፣ የአምላክ እናትማ የምእመናን ምግብ የሆነ መናውን ሳይሆን የሕይወትን ሰማያዊ እንጀራ ያስገኘች እርሷ ምን አይነት ልዩ ዕቃው ትሆን? እኔስ እላለው እንደ ልጅነቴ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ማርያም ማርያም። ወስብሐት ለእግዚአብሔር።